بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم። ዛሬ እስኪ አንድ ነገር እንወያይ። በመካከላችን ያለን የጓደኝነት ሚስጥር ጥልቀቱ ምን ያክል ነው? ልብ ለልብ እንገናኛለን? ሆድ ለሆድ እንተማመናለን? አንተማማም? የአንዳችንን ሚስጥር አንዳችን እንጠብቅለታለን? የጓደኝነት ጽንሰ ሐሳብ ምን ያክል ገብቶናል? በሕይወታችን በተደጋጋሚ ከምንፈጽማቸው ጸያፍ ስህተቶች ውስጥ አንዱና ዋነኛው የሌሎችን ሚስጥር መዝራት፣ ሚስጥርን አለመጠበቅ፣ የታማኝነት ጉድለት፣ የወንድነት ልክ የስፍሩ መጠን መቀነስ። አንተ ሰው ጓደኛ ካደረግከው የጓደኛህን ሚስጥር ጠብቅለት፣ አክብረው፣ ያከብርሃል። ታማኝ ሁን ለራስህ ስትል። የሚገርመው የራሳችን ሚስጥር ያመንነው ሰው ለሌላ ቢያወጣብን የማንወድ ሆነን ሳለ ለሌሎች አለመታመናችን እጅግ በጣም የሚዘገንን የሆነ ተግባር ነው። እንታመን እንጂ ጓደኝነት እኮ ረቂቅ ውህደትና የልብ ለልብ ጥምረት ነው። ጓደኝነታችን እስከ የት ነው? እስከ ጥቅም፣ እስከሆነ ቦታ፣ እስከሆነ ኪሎ ሜትር፣ እስከሆነ ሜትር፣ እስከሆነ ሴንቲሜትር ድረስ ብቻ ነው? እስከ አኼራ እኮ ነው ጓደኝነት። እስላማዊ ጓደኝነት ማለት አኼራ ጀነት ላይ ስታርፍ ድረስ ሊያደርስ የሚችል አንድ መስመር እኮ ነው። የጓደኝነት ምስጢር ምን ያክል ነው? አስገዳጅ ሁኔታ ካልገጠመ በስተቀር የሌላን ሰው ሚስጥር ለባልም ይሁን ለሚስት፣ ለቅርብም ይሁን ለሩቅ፣ ለወጣትም ሆነ ለሽማግሌ፣ ለእናትም ሆነ ለአባት ማውጣትና ሚስጥርን መናገር በፍጹም ከሰውነት ክብር ዝቅ የሚያደርግ የወራዳ ሰው ተግባር ነው። ሚስጥራችሁን ጠብቁ። የጓደኛችሁን ሚስጥር ጠብቁለት። ጸብ እንኳን ቢፈጠር፣ በመካከላችሁ ክፍተት እንኳን ቢፈጠር፣ በጓደኝነታችሁ ጊዜ ሐቢቢ ሐቢቢ በምትባባልበት ጊዜ የነገረህን ሚስጥር ጠብቀህ ቆይ። ይሄ የወንድነት የክብር መገለጫ ነው። የጓደኛውን ሚስጥር እንደ ዋዛ ለሚስቱ ይናገራል። ሚስቱ ለቅርብ ጓደኛዋ ትናገራለች። ያቺ ደግሞ ለሌላ ለቅርብ ጓደኛዋ ወይም ለባሏ ወይም ለጓደኛዋ ወይም ለጎረቤት እያለ የአደባባይ ሚስጥር ይሆናል። የሰውነት ጽንሰ ሐሳብ አልገባንም ማለት ነው እኮ እንደዚህ ከሆነ። አንተ ሰው ለጓደኛ ከጓደኛ ለጓደኛ እንኳን ለከሌ የምትነግረው ሚስጥር አለ፣ ለከሌ የማትነግረው ሚስጥር አለ። የብዙ ሰው ጓደኛ ልትሆን ትችላለህ። ለሁሉም ያለ የጓደኝነት ጽንሰ ሐሳብ ግን ራሳቸው ጋር የሚቆም፣ በእነሱ ልክ የተለካ፣ የእነሱ ሚስጥር አንተ ለሁሉም ቢሆን ሚስጥራዊ ሳጥን ሆነ የአንዳቸውን ለአንዳቸው ሳታጋጭ መርሁን ጠብቀህ መቀጠል የምትችል አይነት ጓደኛ ስትሆን ነው የጓደኝነት ጽንሰ ሐሳብ ገባህም ይባላል። የቤቷን መከፋት ለጓደኛዋ ትናገራለች ሴቷ፣ ወይዘሮ ጓደኛ ለባሏ ትናገራለች፣ እሱ ደግሞ ለጓደኛው ይናገራል፣ ጓደኛው ለጎረቤቱ ይናገራል። እንደዚህ እያለ በመጨረሻ መቆራረጥ፣ መቀያየምና እጅግ በጣም መዘዘኛ የሆነ ትልቅ ደረጃ ደም እስከ መፋሰስ የሚደርሱ የሆኑ ጸቦች የሚፈጠሩት በነገረኝነት ነው። ሚስጥርን ጠብቅ እንጂ። ከዚህ አይነት ጥፋት የሚተርፈው አላህ ያዘነለት እጅግ በጣም ውስን፣ እጅግ በጣም ውስን ሰው ነው። ስለዚህ ምንድን ነው እየሰራን ያለው? በተለይ በዚህ ዘመን በሚዲያው ዓለም በተለይ ነገር በማራገብ የታወቅን ሰዎችም ወንዶችም ሴቶችም አለን። ወዳጅ መስለን እንጠይቃለን። የጠየቅነው ግን ሰውየው አምኖ ቢነግረን እንኳን ሂደን ነገር ለመዝራት፣ ነገር ለመጠምዘዝ፣ እርስ በርስ ጓደኛሞችን ለማጣላት የማይቆፈር ድንጋይ የለም። እኔ ግን ነገር የምታመጡ ሰዎች ግን ምንድን ነው ዓላማችሁ? Target ኣችሁ ምንድን ነው? አይሰቀጥጣችሁም? አይዘገንናችሁም? ከእንደዚህ አይነትና መሰል ከሆኑ ጥፋቶች ላይ ላለመውደቅ ሲባል የውዱ ነቢ ዓለይሂ ሰላቱ ወሰላም ነቢያዊ ትንቢት በደንብ ማድመጥና መተግበር ተገቢ ነው። ውዱ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንዳችሁ ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አላመነም አሉ። ወንድማማችነት ምንድን ነው ምስጢሩ? ወንድማማችነት ለወንድምህ አንተ ያንተ ሚስጥር ለሌሎች ሲዘራ እንደሚያምህ፣ እንደሚዘገንንህ፣ እንደሚያሳፍርህ፣ እንደሚያሳቅቅህ ሁሉ የወንድምህ ሚስጥር አንተ ጠብቅለት። ጓደኝነት ሲኖር አይደለም፣ ስትቸገር፣ ሲከፋህ ፈገግታውን አይተህ ደስተኛ የምትሆንበት ነው ጓደኝነት ማለት።
በምንም አይነት ሚዛን ቢሆን የወንድምህን የወዳጅህን ሚስጥር ለሌሎች አታውራ። ቢላህ አለይኩም ለራስህ ክብር ይኑርህ፣ የወንድነት እሴት ይኑርህ። በተለይ ነገረኛ በወንድ ሲሆን እንዴት እንደሚያስጠላ እንዴት እንደሚያሳፍር ወላሂ። አንተ ወንድነት በራሱ እኮ የሆነ ሞራል አለ። የሆነ እኮ ሴት እንኳን ወንድን ብትናገረው ለሞራሏ ስትል የማትናገረው ብዙ ነገር አለ። الرجال قوامون من النساء የተባለው ከዚህ አንጻር እኮ ነው። አሁን ሴት መታች ብለህ ትማታለህ? ሴት አትመታም። መምታት አቅቶ አይደለም፣ ግን ይሆናል አይደል? የወንድነት ሞራል አይፈቅድልህም። ወንድ ነገረኛ ሲሆን የበለጠ ይዘገንናል። ሴትም ቢሆን ደግሞ ሱናን ተረዳች የምትባል ሴት፣ መንሃጅ አውቃለሁ የምትባል ሴት ነገረኛ ስትሆን የአላህ መሽአት ነው እንደማለት ይልቅ በቅናት፣ በምቀኝነት፣ በክፋት፣ በመሰል በሆነ ነገር የሌለበትን ወንድ ላይ ምስጭን ነገር የምታመላለስ የሆነች ሴት ረሱሉ ዓለይሂ ሰላቱ ወሰላም ጀነት አትገባም ነው ያሉት። ሞራላችንን፣ ክብራችንን፣ እኛነታችንን እንጠብቅ እንጂ። ሚስጥር እንዲጠበቅ ትወዳለህ አይደለ? የአንተ ሚስጥር ለማንም እንዳይወጣ ለማንም እንዳይወጣ ሚስጥር አድርገህ መጠበቅ የምትፈልገው ነገር አለ። ይሄ ሚስጥር እንዲጠበቅልህ ከፈለግ እንግዲያውስ አንተ የሌሎችን ሚስጥር ጠብቅ። አንተ የሌሎችን ሚስጥር በጠበቅከው ልክ የአንተ ሚስጥር ይጠበቅልሃል። ለራስህ የምትጠላውን በወንድምህ ላይ ለምን ትፈጽማለህ? ሚስጥርህ ወጥቶ ማግኘት እንደማትፈልገው ሁሉ አንተም የሌሎችን ሚስጥር በየትም ቦታ ታዝረክርክ፣ ጠብቅ እንጂ። አንተ በዚህ ዘመን እኮ ስልክ እኮ በአሻራ ነው የሚከፈተው። አንተ ዝም ብለህ አፍህን ትከፍታለህ እንዴ? የትም ቦታ የጓደኛህን ወዳጄ ነው የምትለው ስታገኘው ሐቢቢ ብለህ የምታቅፈውን ወንድምህን የተለየው ጊዜ በጀርባው የምትወጋ፣ ቀስት የምትወረውር፣ ስለሱ መጥፎ የምትናገር፣ ልክ እንዲሁ ወንድምህን ሚስጥሩን እንድትዝራበት አትፍቀድ። የአንተ ሚስጥር ሲዘራ እንደሚዘገንን የወንድምህን ሚስጥር አትዝራ። ያመንከው እንዲከዳህ እንደማትፈልገው ሁሉ አንተም ላመነህ ሰው ታማኝ ሁን። የስነ ምግባሩ ቁንጮ የሞራል ልዕልናው ከፍታ ሞዴል የሆኑት ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أد الأمانة إلى من ائتمنك ولا تخن من خانك። أد الأمانة إلى من ائتمنك፣ አምኖ ለሰጠህ ሰው አማናውን አድርስለት። ولا تخن من خانك፣ የካደህን ሰው፣ ዘግናኝ ነገር የፈጸመብህን ሰው፣ በደል የሰራብህን ሰው፣ ሸፍጥ የሰራብህን ሰው እንኳን እንዳትክደው። እሱ ጠላኝ፣ እሱ ነገረኛ ሆነ፣ እሷ ነገረኛ ሆነች፣ እሷ የኔን ሚስጥር ዘራችሁ፣ አሳፈረችኝ፣ አዋረደችኝ፣ አዋርዳታለሁ አትበል። ሽንት በሽንት አይጸዳም፣ ነጃሳ በነጃሳ አይጸዳም። ስለዚህ ማንም ሰው ስላንተ ያውራ፣ ማንም ስላንተ የፈለገውን ነገር ይናገር፣ አንተ ግን በወንድነት መርህ ላይ ቁም። በትክክለኛ የሱና ሴት መርህ ላይ ቁሚ። ማንም የፈለገውን ያውራ፣ አንቺ ግን ጥብቅና ጥንቁቅ ሆነሽ እስከቆየሽ ድረስ አላሁ ስብሓነሁ ወተዓላ ክብርሽን ሞገስሽን ከፍ እያደረገው ነው የሚሄደው። በዚህ ዘመን በሚያሳዝን፣ በሚዘገንን፣ በሚሰቀጥጥ መልኩ የሌሎችን ገመና ለማዋረድ የመሰላቸው በምቀኝነት፣ በክፋት፣ በቅናት ተነሳስተው የሌሎችን ገመና በመፈላፈል ኸይረኛ መስለው መጥተው ሸረኛ ሆነው የሚመለሱ፣ ሴራ በልባቸው ውስጥ ደብቀው የሚመጡ እጅግ በጣም ብዙ አይነት ወንዶችና ሴቶች አሉ። ራሳችን ልንጠብቅ ይገባል። ሐቂቃ ነገረኝነት እጅግ በጣም እርኩሰት ነው፣ መጥፎነት ነው። ሰው ቻል አድርጎ ዝም ሊላችሁ ይችላል። ነገር ግን አላሁ ስብሓነሁ ወተዓላ ይተሳሰባችኋል። እያንዳንዱ ነገር ላይ ትጠየቃላችሁ። እማንም ላይ የሌለበትን የሆነ ድርጊት አትለጥፉ። እማንም ላይ ልታገቢው ፈልገሽ ነበር አይደለ? እሱ ሌላ ገባ እና ምን ይጠበስ? በቃ አገባ እኮ ነው። ሌላ ምንም የሚሆነው ነገር የለም። ምንድን ነው በዛ ሄደ፣ በዚህ ወረደ፣ በዛ ወጣ፣ የሌለበትን ነገር መጨመር ምንድን ነው? ወንድ ሆነህ ነገር ከዛ ከዚህ ከላይ ከታች ማመላለስ ምንድን ነው? ወጥ ሰሪ ይመስል ካንዱ ካንዱ ከዛ ከዚህ ማለት አረ ተደበቁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ የሚዘገንን የሚያሳፍር የሆነ ነገር ነው። ከነገረኝነት እንቆጠብ፣ ቁጥብ እንሆን። ሐቂቃ እጅግ በጣም የሚዘገንን የሆነ ተግባር ነው። ሰው የሌለበትን ያለበትንም ቢሆን እኮ ሰው የጓደኛህን፣ የአማኝ ወንድምህን፣ የእህትሽን፣ የጓደኛሽን፣ አዎ የታላቅሽን፣ የታናሽሽን፣ የወንድምሽን የማንንም ገመና ቢሆን ድብቅ ሲደረግ ነው አደቡ። እንደዛ ስትሆኝ አላሁ ስብሓነሁ ወተዓላ ክፉ አይሰራምና መልካም ነገር ይክስሻል፣ መልካም ነገር ይክስሃል። ስለዚህ ባካችሁ ከነገር እንቆጠብ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።